Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ونعوذ بالله من شرور أنفسنا وسيئات أعمالنا. من يهديه الله فلا مضل له، ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبد الله ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، የተከበራችሁ የአፍሪካ ቲቪ ተከታታዮች፣ የአላህ ስብሓነሁ ወተዓላ ፍቃዱ ሆኖ እድሜያችንን አርዝሞ ሰላማችንን ጠብቆልን አላህ ጤናችንን አሟልቶልን ይሄው ለዓሽሩ ዚልሕጃ ደረስን። ዓሽሩ ዚልሕጃ የደረሰ ሰው ትልቅ እድል ትልቅ አጋጣሚን ያገኘ ነው። ስለዚህ የዛሬው ፕሮግራማችን የሚሆነው ከዓሽሩ ዚልሕጃ ጋር በይበልጥ ግንኙነት ያላቸውን ነገሮች ነው የምናነሳው። ከዚያ ውጭ ያሉትንም ነገሮች አናይም ማለት አይደለም። በይበልጥ ግን ከአስርቶ ቀኖች አስርቶ ቀናት እየተባሉ የሚነገርላቸው እነዚህ 10 ቀናቶች ዛሬ ሶስተኛ ቀን ላይ ደርሰናል። የቀሩትን ቀናቶችም እንዴት እንጠቀም፣ አሁን ያሉትንም እንዴት ተጠቀምንባቸው የሚለውን ነገር አብረን እናወራለን ኢንሻአላህ። ጀዛኩሙላሁ ኸይረን። በስልክ መደወል ትችላላችሁ። በሌሎችም መገናኛ በጽሁፍም መላክ ትችላላችሁ። በጽሁፍም ልትልኩ ትችላላችሁ። ባረከላሁ ፊኩም። ዙልሕጃ የዙልሕጃ ወር የዓመቱ የወራት መጨረሻ ነው። ዙልሕጃ ማለት ሐጅ የሚደረግበት ማለት ነው። የሐጅ ወራት ማለት ነው። የሐጅ ተግባር የሚፈጸምበት ማለት ነው። የሐጅ ወራት ከዚህ ጀምሮም ወይም የሐጅ ቀናቶች ከዚህ ጀምሮም የሚጀምሩ ቢሆኑም በይበልጥ ግን ዋናው ተግባሩ የሚፈጸመው በዚህ ወር ላይ ነው። ዙልሕጃ ወር ላይ ነው። የዙልሕጃ ወር አንድ ካለበት ጀምሮ ሐጅ ለሚያደርጉትም ለማያደርጉትም ሐጅ ላይ ተግባሩ ላይ ደርሶ ጠዋፍና ሰዒ እንዲሁም ውቁፍ አረፋና ሙዝደሊፋ ሌላም ሌላም ከመደረጉ በፊት ብዙ አጅር የሚያስገኙ ቀኖች እንደሆኑ ነቢ ዓለይሂ ሰላቱ ወሰላም አስተምረውናል። ከዚሁ በፊት ግን ልናየው የሚገባን የአላህ ስብሓነሁ ወተዓላ ፈድሉና ትሩፋቱ ለእኛም ወደር የለውም። በየጊዜው የተለያዩ አጋጣሚዎችን ብዙ አጅር የሚገኝባቸውን ብዙ ኸይር የሚያመጡትን አጋጣሚዎች ይሰጠናል አላህ። አንዳንድ ጊዜ በተግባሩ፣ በሌላ ጊዜ ደግሞ በቀኑ፣ በሌላ ጊዜ ደግሞ ቦታው። ተግባሩን ካየን አንድ ተግባር ሰርተን እጥፍ ድርብ አጅር የሚያስገኝ ስራ ይከፍትልናል አላህ። ለምሳሌ አነ ወካፊሉ ልየቲሚ ከሃተይን ፊል ጀና፣ ነቢዩ ዓለይሂ ሰላቱ ወሰላም እኔና የቲም ተንከባካቢ የቲም አሳዳጊ በጀነት ውስጥ እንዲህ ነን። በሌላው ደግሞ ነቢዩ ዓለይሂ ሰላቱ ወሰላም በቀን ከፈርዱ ሰላቶች ውጪ 12 ረክዓዎችን የሰገደ ሰው በነላሁ ለሁ በይተን ፊል ጀና፣ አላህ በጀነት ህንፃ ይገነባለታል፣ ቤት ይሰራለታል አሉን። ነቢ ዓለይሂ ሰላቱ ወሰላም አንድ ጊዜ ለእኔ ሶለዋት ያለ ሰው አሉ 10 ሰጠዋለሁ። እንግዲህ አንድ በ10 በቋሚነት 10 ጊዜ ሶለዋት ብትል 100 አጅር የምታገኝበት ማለት ነው። ይሄ በተግባር የመጣ ነው። በቦታ ካየን መካ የሚሰገድ ሶላት ከሌላ ቦታ ከሚሰገደው በ100,000 ይበልጣል። ب100,000። መዲና መስጂድ ውስጥ የሚሰገደው ሰላት ሌላ መስጂድ ውስጥ ከሚሰገድ በ1,000 ይበልጣል። ይሄ እንግዲህ አንድ በ1,000። ሌላው ሶላት ጀማዓ የሚሰግድ ሰው ጀማዓ ከማይሰግደው ብቻውን ከሚሰግደው ب27 درجة 27 እጥፍ አለው፣ 27 አጅር አለው፣ ተጨማሪ አለው ብቻውን ከሰገደው። ይህንንና እነዚህ መሰሎቻቸውን ስናይ ተግባሮችን በተመለከተ ቦታዎችን በተመለከተ እናያለን። ቀናቶች ሲሆኑ ቀኖችን ለምሳሌ ليلة القدر خير من ألف شهر፣ ከ1,000 ወር የበለጠ የአንድ ቀን ዒባዳ የሚበልጥበት ቀን አለ ብሎ ነገረን አላህ። በዙልሕጃ አስሮቹ ላይ ደግሞ ረሱል صلى الله عليه وسلم ምን አሉ? ما من أيام العمل الصالح فيه خير وأحب إلى الله من هذه الأيام العشر، يعني عشر ذي الحجة. قالوا ولا الجهاد يا رسول الله؟ قال ولا الجهاد في سبيل الله. جهاد في سبيل الله إلا رجل خرج بنفسه وماله ولم يرجع بشيء. አንድ ኸይር ስራ በአጅር በምንዳ በክፍያ ከነዚህ 10 ቀናቶች የበለጠ ምንዳ ክፍያ የሚከፈልበት ቀን የለም አሉ። እንዲህ ያለን ይህንን አጅር የሚያገኝ ሰው ማንም የለም አሉ። ولا الجهاد يا رسول الله፣ ጅሃድም ቢሆን አዎ ምናልባት ራሱንም ንብረቱንም ወደ ጅሃድ ይዞ ሄዶ ምንም አንድም ሳይመለስ ሩሁም ሳይመለስ ገንዘቡም ሳይመለስ የቀረ ሰው ሲቀር በሚል በሚገርም ሐዲስ ገለጹት ነቢ ዓለይሂ ሰላቱ ወሰላም። ስለዚህ ይህንን እነዚህን ቀናቶች አሁን ባለንበት ሳያመልጡን እንዴት እንጠቀምባቸው ነው። አይሻ አህመዲ ኡስታዝ፣ ጥያቄ የኔ በወለድ መልክ ያጠራቀመን ገንዘብ ለማን ነው መስጠት ያለብኝ ይመልሱልኝ ትላለች። በመሰረቱ በወለድ ገንዘብ ልታስቀምጡ አይገባም። ሪባ ወለድ ከከባኢር ዙኑብ ከታላላቅ ወንጀሎች አንዱ ነው። ወለድ ውስጥ ሆን ብላችሁ እያወቃችሁ ልትገቡ አይገባም። አንዳንድ ጊዜ እንግዲህ ባለፈው ዘመን እንደነበረው አሁን አልሐምዱሊላህ እስላማዊ ነፃ ባንኮች ስለተከፈቱ ይሄ ዑዝር የለም። ቀደም ሲል ግን በነበርንበት ሁኔታ የወለድ አልባ ባንኮች ባጠገባችን ስላልነበሩ ገንዘብ ደግሞ ቤታችን ይዘን መቀመጥ ስለሌለብን በየባንኩ እናስቀምጥ ነበር። ከዚያ ባንክ ይሄ ነገር ወልዶላችኋል ብለው ይሰጡናል፣ ወይም አብረው ይደምሩታል ገንዘቡ ጋር። እነሱ የወለዱ የወለድ አልባውን ልዩነት ስለማያውቁ፣ እኛ ሙስሊሞች ምን እናደርገው ነው? አውጡትና ለድሆች ስጡ። ለድሆች፣ በሰፈራችሁ ላሉት ድሆች፣ በየአካባቢው ለምታውሷቸው ድሆች። ለሙስሊሞች አዎ ለሙስሊሞች ምን ችግር አለው? ጠይብ እናንተ ለነሱ ይሄ ገንዘብ ሐራም አይደለም፣ ለእናንተ ነው ሐራሙ። ለእናንተ መጠቀም ነው ሐራሙ። በዚህ መልኩ ማትረፋችሁ ነው ሐራሙ። ያተረፋችሁበት ዋናው ምክንያት ገንዘብ ቤታችሁ ማስቀመጥ ስለማትችሉ ባንክ ላይ መኖር ስላለበት ባንክ እንዲሆን ስለተገደርን ነው። ከዚያ ውጭ ያለው ግን ለምን ለማን ይሰጠት? ለማንም ድሃ መስጠት ትችላላችሁ። ለሁሉም፣ ለሙስሊሙም ሙስሊም ላልሆነውም። ለሙስሊሙ መስጠት አይፈቀድም መስሎት በጣም የሚቸጋገር ሰው አለ። በፍጹም በሙስሊሞችም ቢሰጥ ምንም ችግር የለውም። ጠይብ አልሐምዱሊላህ። ድምፁ ምን ሆነ? እኔ ጋ ድምፅ ችግር አለ።
بأي شيء ይህን ዓሽር ዚልሕጃን በምንድን ነው ማሳለፍ ያለብን የሚል ጥያቄ አለ። بأي شيء نغتنم عشر ذي الحجة። እንግዲህ ማንም ሙስሊም የሆነ አጅሩም እንዳ ከፍ ያለ ነገር፣ በጣም እስላምን ልናውቅ በሚገባው ሊጠቅመን በሚችል ነገር በዲናችን ከፍተኛ ነገር ያለው ነገር ስንሰማ ሁላችንም የምናስበው ምን ብናደርግ ነው ብለን መጠየቅ አለብን። ምን ልናደርግበት ነው የሚገባን? እዚህ ዓሽሩ ዚልሕጃ ውስጥ በጣም በዋነኝነት ተውበት ማድረግ ያስፈልገናል። በተውበት ሁላችንም ወደ አላህ ስብሓነሁ ወተዓላ በምር መመለስ ያስፈልገናል። እንግዲህ ይህንን ብቻ አይደለም፣ ረመዳን ላይም ሌሎችም ቀናቶች ላይ እንዲሁ የዒባዳ እጥፍ ድርብ የሚሆንበት አጋጣሚ ሲደረግ የመጀመሪያ ፋይዳው ውጤታማ የሆነው ተውበትን ማስቀደም ያስፈልጋል። ተውባ እንግዲህ العزم على كيد على الرجوع إلى الله، ففي التوبة فلاح للعبد في الدنيا والآخرة። አላህ ስብሓነሁ ወተዓላ وتوبوا إلى الله جميعا أيها المؤمنون لعلكم تفلحون። እናንተ ትክክለኛ አማኞች የሆናችሁ ሁሉ ወደ አላህ ስብሓነሁ ወተዓላ ተመለሱ። ሁላችሁም ጥርግ ብላችሁ ወደ አላህ ስብሓነሁ ወተዓላ ግቡ፣ ለዓለኩም ቱፍሊሑን፣ ነፃ ትወጡ እንዳይላል አላህ። ሁለተኛው እነዚህን ወራቶች መጠቀም አለብኝ በሚል በቁርጠኝነት መነሳት ያስፈልጋል። አንዳንዱ እንደተወላወለ ነገ ልጹም ይሁን አልጹም ይሁን፣ ነገ እንዲህ ያለ ኸይር ነገር ልስራ ይሁን አልስራ ይሁን እያለ ጊዜው ያልፍበታል። እነዚህ ቀናቶች እንደ ረመዳን 30 ቀኖች አይደሉም፣ 10 ቀኖችም አይደሉም፣ ራሱ 9 ቀኖች ናቸው። እነዚህ 9 ቀኖች እያለፉ ነው። በተለይ ጾምን በተመለከተ 9 ቀን ብቻ ነው የሚፈቀደው። 10ኛው ቀን ሌላ ኸይር ስራ ነው እንጂ ጾም የሚባል ነገር አይሆንም። ከጾምም ሌላ ያሉትን ዒባዳዎች በዚህ በረመዳን ማነው በዚህ በዓሽር ዚልሕጃ የሚደረጉ ነገሮች ሳያመልጡን ይህን ጊዜ እንድረስባቸው እና ጃድ መሆን ያስፈልጋል። ጃድ መሆን እውነተኛ ሆኖ መቅረብ ያስፈልጋል። ብዙዎቹ በጣም የሚጨናነቁት በዒባዳችን ጠንካራ የምንላቸው ሰዎች እንዲህ ሲወላወሉ ብዙ ጊዜ ያመልጣቸዋል። فينبغي العزم الجاد على اغتنام هذه الأيام። አላህ ስብሓነሁ ወተዓላ والذين جاهدوا فينا لنهدينهم سبلنا፣ እነዚያ በእኛ ጉዳይ ላይ በእኛ መንገድ ላይ የሚጠናከሩ ሰዎች መንገዱን እንመራቸዋለን፣ እናሳያቸዋለን ይላል አላህ ስብሓነሁ ወተዓላ። መንገዱን የሚያሳየን መቼ ነው? እኛ ስንጠናከር። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን ብለዋል? አላህ እንዲህ አለ አሉ፣ ስንዝር ከቀረበኝ እኔ ክንድ ቀርበዋለሁ፣ ክንድ ከቀረበኝ ሁለት ክንድ ያህል ቀርበዋለሁ ብሏል አላህ። ለዚህ ነው እንግዲህ እኛ እንደ ሙስሊም ማሰብ ያለብን፣ የዒባዳችንን ማሰብ ማጠንከር ያለብን፣ በእንዲህ ያለ ጊዜ ሳያመልጠን እድሉን ቁርጥ አድርገን ወደ ስራው መግባት መቻል አለብን። ለኸይር ስራ በሮች፣ ለኸይር ስራ ብዙ መንገዶች እንዳሉ ሁሉ ወንጀሎችም ከአላህ ስብሓነሁ ወተዓላ ለማራቅ ዋና ምክንያቶች ናቸው። የአላህ ረሕመት እንዳይቀርባቸው፣ የሰው ልጅ ከአላህ ረሕመት ጋር ተራርቆ ከአላህ ስብሓነሁ ወተዓላ ጋር እንዲጣላ የሚያደርጉት ወንጀሎች ናቸው። ስለዚህ በእነዚህ በአሽሩ ዚልሕጃም ሆነ በሌሎች ቀኖች ጥፋቶቻችንን ወንጀሎቻችንን በአቅማችን ያህል መቀነስ ያስፈልጋል። እንዲሁም መቀነስ ሳይሆን ሙሉ በሙሉ ማጥፋት ማሰብ ያስፈልጋል። እነዚህን ማጥፋት የቻለ ሰው ከአላህ ስብሓነሁ ወተዓላ ትሩፋቱ አይለየውም። ዓሽሩ ዚልሕጃ እንዲህ የምንጨነቅባቸው ቀኖች አላህ ስብሓነሁ ወተዓላ وليال عشر والفجر وليال عشر በማለት የማለበት መሆኑን جمهور المفسرين ወደዚህ ያደላሉ። እብኑ ከሲር እንዲያውም صحيح قول ይሄው ነው ይላል። وليال عشر ማለት عشر ذي الحجة ማለት ነው። በእነሱ ነው የማለው አላህ። العظيم لا يقسم إلا بعظيم። እኛ ታዲያ የእነዚህን ቀኖች ትልቅነት ከምን ተረዳን ከተባለ አላህ እንዲህ አንስቶ ከማለባቸው ቁም ነገረኛ ቀኖች ቢሆኑ ነው። الأيام المعلومات التي شرع الله فيها ذكره አላህ ስብሓነሁ ወተዓላ በሰፊው በብዛት እንዲወሳ የፈለገበት ቀናቶችም ናቸው። ሰላም አለይኩም። አልሐምዱሊላህ ረቢል ዓለሚን። አይዋ። ስለወለዳው አሁን እሽ አዎ ለምስኪኖች ነው የሚሰጠው። ታዲያ እንዲህ ያሉ ገንዘቦች እኮ መቼም አይቃጠሉ፣ ሳት አይወረወሩ ሜዳ ላይ የሚሰጡት ለድሆች ነው። የድሆች ቀለብ ነው ይሄ። እንዲህ ያለው ቦታው የድሆች ነውና ለድሆች ነው መስጠት፣ ለሙስሊሞችም ድሆች ቢሆን። ጀዛከላህ ኸይር። መርሐባ ባረከላሁ ፊክ። ከዙልሕጃ ወር የምንችለውን መጾም ይቻላል ወይ የምትል ቢንት ናሲር ኑር ኑራ እንደዚህ ትላለች። አዎ ዙልሕጃ 10ሩን ወይም 9ኙን መጾም በጣም የተወደደ ነው። አይ ከዚህ መካከል 9ኙን ብቻ ጾማለሁ ብትይ ትችያለሽ። ከዚህ መካከል 7ቱን፣ 8ቱን፣ 9ኙን አድርጌ ልጾም እችላለሁ ወይም ደግሞ ከአንዱ እስከ 10 እስከ 9 ድረስ ያለውንም እጾማለሁ ማለት ይቻላል። ይህ ምንም ችግር የለውም። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ጾም እንዳሳዩን ሁሉ ትክክለኛው ቀኑ ይህን ያህል ብቻ ነው የሚል ነገር የለም። ናም። ጠይብ፣ አፍደሉ አያም ዱንያ፣ በዱንያ ላይ ከሚያልፉ ቀናቶች ሁሉ ምርጡ ቀን የትኛው ነው? የረመዳን ቀኖች አይደለም፣ የአሹራ ቀኖችም አይደለም። አፍደሉ አያም ዱንያ አያሙ ዐሽሪ ዚልሕጃ፣ የዚልሕጃ አስሮቹ ናቸው። አፍደሉ አያም ዱንያ ፈድሉ አያም ዱንያ አያም አልዑሽሪ ያዕኒ ዐሽሪ ዚልሕጃ ቂለ ወላ ምስለሁነ ፊ ሰቢልላህ ቃለ ወላ ምስለሁነ ፊ ሰቢልላህ ኢላ ረጁሉን ገፈረ ወጅሀሁ ቢቱራብ፣ ዐፈረ ወጅሀሁ ቢቱራብ ነው የሚሆነው። ዐፈረ ወጅሀሁ ቢቱራብ ማለቱ ነው። ዓሽሩ ዚልሕጃን ምንም የሚመስላቸው የለም ወይ? ፈድሉ አያም ዱንያ አያም አልዓሽሪ፣ ዓሽሩ ዚልሕጃ ከአያም ዱንያ ያለው ብላጫ ተመሳሳይ እንኳን የላቸውም። እዚያም ሄደው የላቸውም አሏቸው። አፈሩን ፊቱን በአፈር የለቀለቀ ሰው ሲቀር እንጂ إلا رجل عفر وجهه في سبيل الله። ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። አይናገርም፣ ጥያቄውን አልጻፉም። በዙልሕጃ ወር ውስጥ መሰራት ካለባቸው ነገሮች ወይም ማወቅ ካለብን አንዱ አላህ ስብሓነሁ ወተዓላ በቁርአን አያመ መዕሉማት ብሎናል። አያመ መዕሉማት እነዚያ የታወቁ ቀኖች ማለት እነዚህ ናቸው። ስለዚህ ምን አድርጓል አላህ? ወየዝኩሩ እስመ ላሂ ዐለይሃ ፊ አያሚን መዕሉማት ዐላ ማ ረዘቀሁም በሂመት ልአንዓም። አያመ መዕሉማት ከሰለፊያውም ከሱፍያውም ከሁሉም ቡድን ይሄንን የሚኸልፍ የለም። አያመ መዕሉማት ማለት ዓሽሩ ዚልሕጃ ነው ብለዋል። ዓሽሩ ዚልሕጃ ከሆነ ደግሞ እነዚህ ቀኖችን እህቲማም አድርጎባቸው ማለታቸው ነው ነቢዩ ሰለላሁ ዐለይሂ ወሰለም። አነ ፊሃ የውመ ዓረፋ፣ ይህን ቀን እነዚህን ቀናቶች ካስከበራቸው ትልቁ አንዱ የዓረፋ ቀን እዚያን ቀን ነው የሚውለው። ወየውመ መግፊረት ዙኑብ የወንጀል መማሪያ ነው የውመ ዓረፋ። ወየውመ ልዕትቅ ሚነ ኒራን ከእሳት ነፃ መውጫም ነው። ወለው ለም የኩን ፊ ዓሽሪ ዚልሕጀቲ ኢላ የውመ ዓረፋ ለከፋ ዛሊከ ፈድለን። ዙልሕጃ ወር ውስጥ ዓረፋ ቀን ብቻ ቢኖር የበለጠ እንዲከበር ያደርገው ነበረ። ከዚህ አያንስም። አን አፍዶል የውም ዓረፋ ወሀዲ ነቢይ ሰለላሁ ዐለይሂ ወሰለም ፊ ሲራት ልሐጅ። ይኸው የውም ዓረፋን ዓረፋ አጠገብ ቆሞ መዋሉ፣ እንደዚሁም ደግሞ አረፋ ላይ መቆም አልቻልኩም ብሎ ሌላን ሰው ተክቶ የሄደ ሰው፣ ሱብሓነላህ። አነ ፊሃ የውመ ነሕር የማረጃው ቀንም አለበት። እዚያው የማረጃው ቀንም አለ። ምክንያቱም የማረጃው ቀን የውም ነሕር ነውና የውም ነሕር እሱ ይኖራል። የውመ ነሕር የነበረውን ነገርም አረጋለሁ ካለ ይቸገራል እሱ። ቢአነሃ አፍደሉ አያም ዱንያ ወአነሃ የውሙ ዓረፋ፣ ያቺ የአላህ ቀን የምንላት እነዚህ ቀኖች የውም ዓረፋ ራሱ ነው ወይም ዓረፋ በውስጡ ስላለ ነው እንደተከበረው። ወየውሙ ዓረፋተ የውሙ ልሐጅ ልአክበር ወየውሙ መግፊረቱ ዙኑብ ወየውመ ልዕትቂ ሚን ኒራን። የዓረፋ ቀን ታላቁ የሐጅ ቀን የሚባለው እሱ ነው። እንግዲህ መሬትም የፈለገ ሰው እዚያ ነው መሆን ያለበት። ወየውመ መግፊረቱ ዙኑብ የወንጀል መማሪያም ነው። ወየውመ አቡ ሁረይራ السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهديه الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبد الله ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. የተከበራችሁ የአፍሪካ ቲቪ ተከታታዮች፣ የአላህ ስብሓነሁ ወተዓላ ፍቃዱ ሆኖ እድሜያችንን አርዝሞ ሰላማችንን ጠብቆልን አላህ ጤናችንን አሟልቶልን ይሄው ለዓሽሩ ዚልሕጃ ደረስን። ዓሽሩ ዚልሕጃ የደረሰ ሰው ትልቅ እድል ትልቅ አጋጣሚን ያገኘ ነው። ስለዚህ የዛሬው ፕሮግራማችን የሚሆነው ከዓሽሩ ዚልሕጃ ጋር በይበልጥ ግንኙነት ያላቸውን ነገሮች ነው የምናነሳው። ከዚያ ውጭ ያሉትንም ነገሮች አናይም ማለት አይደለም። በይበልጥ ግን ከአስርቶ ቀኖች አስርቶ ቀናት እየተባሉ የሚነገርላቸው እነዚህ 10 ቀናቶች ዛሬ ሶስተኛ ቀን ላይ ደርሰናል። የቀሩትን ቀናቶችም እንዴት እንጠቀም፣ አሁን ያሉትንም እንዴት ተጠቀምንባቸው የሚለውን ነገር አብረን እናወራለን ኢንሻአላህ። ጀዛኩሙላሁ ኸይረን። በስልክ መደወል ትችላላችሁ። በሌሎችም መገናኛ በጽሁፍም መላክ ትችላላችሁ። በጽሁፍም ልትልኩ ትችላላችሁ።
بارك الله فيكم። ዙልሕጃ የዙልሕጃ ወር የዓመቱ የወራት መጨረሻ ነው። ዙልሕጃ ማለት ሐጅ የሚደረግበት ማለት ነው። የሐጅ ወራት ማለት ነው። የሐጅ ተግባር የሚፈጸምበት ማለት ነው። የሐጅ ወራት ከዚህ ጀምሮም ወይም የሐጅ ቀናቶች ከዚህ ጀምሮም የሚጀምሩ ቢሆኑም በይበልጥ ግን ዋናው ተግባሩ የሚፈጸመው በዚህ ወር ላይ ነው። ዙልሕጃ ወር ላይ ነው። የዙልሕጃ ወር አንድ ካለበት ጀምሮ ሐጅ ለሚያደርጉትም ለማያደርጉትም ከሐጅ ላይ ተግባሩ ላይ ደርሶ ጠዋፍና ሰዒ እንዲሁም ውቁፍ አረፋና ሙዝደሊፋ ሌላም ሌላም ከመደረጉ በፊት ብዙ አጅር የሚያስገኙ ቀኖች እንደሆኑ ነቢ ዓለይሂ ሰላቱ ወሰላም አስተምረውናል። ከዚሁ በፊት ግን ልናየው የሚገባን የአላህ ስብሓነሁ ወተዓላ ፈድሉና ትሩፋቱ ለእኛም ወደር የለውም። በየጊዜው የተለያዩ አጋጣሚዎችን ብዙ አጅር የሚገኝባቸውን ብዙ ኸይር የሚያመጡትን አጋጣሚዎች ይሰጠናል አላህ። አንዳንድ ጊዜ በተግባሩ፣ በሌላ ጊዜ ደግሞ በቀኑ፣ በሌላ ጊዜ ደግሞ ቦታው። ተግባሩን ካየን አንድ ተግባር ሰርተን እጥፍ ድርብ አጅር የሚያስገኝ ስራ ይከፍትልናል አላህ። ለምሳሌ أنا وكافل اليتيم كهاتين في الجنة፣ ነቢዩ ዓለይሂ ሰላቱ ወሰላም እኔና የቲም ተንከባካቢ የቲም አሳዳጊ በጀነት ውስጥ እንዲህ ነን። በሌላው ደግሞ ነቢዩ ዓለይሂ ሰላቱ ወሰላም በቀን ከፈርዱ ሰላቶች ውጪ 12 ረክዓዎችን የሰገደ ሰው بنى الله له بيتا في الجنة፣ አላህ በጀነት ህንፃ ይገነባለታል፣ ቤት ይሰራለታል አሉን። ነቢ ዓለይሂ ሰላቱ ወሰላም አንድ ጊዜ ለእኔ ሶለዋት ያለ ሰው አሉ 10 ሰጠዋለሁ። እንግዲህ አንድ በ10 በቋሚነት 10 ጊዜ ሶለዋት ብትል 100 አጅር የምታገኝበት ማለት ነው። ይሄ በተግባር የመጣ ነው። በቦታ ካየን መካ የሚሰገድ ሶላት ከሌላ ቦታ ከሚሰገደው በ100,000 ይበልጣል። ب100,000። መዲና መስጂድ ውስጥ የሚሰገደው ሰላት ሌላ መስጂድ ውስጥ ከሚሰገድ በ1,000 ይበልጣል። ይሄ እንግዲህ አንድ በ1,000። ሌላው ሶላት ጀማዓ የሚሰግድ ሰው ጀማዓ ከማይሰግደው ብቻውን ከሚሰግደው ب27 ደረጃ 27 እጥፍ አለው፣ 27 አጅር አለው፣ ተጨማሪ አለው ብቻውን ከሰገደው። ይህንንና እነዚህ መሰሎቻቸውን ስናይ ተግባሮችን በተመለከተ ቦታዎችን በተመለከተ እናያለን። ቀናቶች ሲሆኑ ቀኖችን ለምሳሌ ليلة القدر خير من ألف شهر፣ ከ1000 ወር የበለጠ የአንድ ቀን ዒባዳ የሚበልጥበት ቀን አለ ብሎ ነገረን አላህ። በዙልሕጃ አስሮቹ ላይ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ما من أيام العمل الصالح فيه خير وأحب إلى الله من هذه الأيام العشر، يعني عشر ذي الحجة. قالوا ولا الجهاد يا رسول الله؟ قال ولا الجهاد في سبيل الله. جهاد في سبيل الله إلا رجل خرج بنفسه وماله ولم يرجع بشيء. አንድ ኸይር ስራ በአጅር በምንዳ በክፍያ ከነዚህ 10 ቀናቶች የበለጠ ምንዳ ክፍያ የሚከፈልበት ቀን የለም አሉ። እንዲህ ያለን ይህንን አጅር የሚያገኝ ሰው ማንም የለም አሉ። ولا الجهاد يا رسول الله፣ ጅሃድም ቢሆን አዎ ምናልባት ራሱንም ንብረቱንም ወደ ጅሃድ ይዞ ሄዶ ምንም አንድም ሳይመለስ ሩሁም ሳይመለስ ገንዘቡም ሳይመለስ የቀረ ሰው ሲቀር በሚል በሚገርም ሐዲስ ገለጹት ነቢ ዓለይሂ ሰላቱ ወሰላም። ስለዚህ ይህንን እነዚህን ቀናቶች አሁን ባለንበት ሳያመልጡን እንዴት እንጠቀምባቸው ነው። አይሻ አህመዲ ኡስታዝ፣ ጥያቄ የኔ በወለድ መልክ ያጠራቀመን ገንዘብ ለማን ነው መስጠት ያለብኝ ይመልሱልኝ ትላለች። በመሰረቱ በወለድ ገንዘብ ልታስቀምጡ አይገባም። ሪባ ወለድ ከከባኢር ዙኑብ ከታላላቅ ወንጀሎች አንዱ ነው። ወለድ ውስጥ ሆን ብላችሁ እያወቃችሁ ልትገቡ አይገባም። አንዳንድ ጊዜ እንግዲህ ባለፈው ዘመን እንደነበረው አሁን አልሐምዱሊላህ እስላማዊ ነፃ ባንኮች ስለተከፈቱ ይሄ ዑዝር የለም። ቀደም ሲል ግን በነበርንበት ሁኔታ የወለድ አልባ ባንኮች ባጠገባችን ስላልነበሩ ገንዘብ ደግሞ ቤታችን ይዘን መቀመጥ ስለሌለብን በየባንኩ እናስቀምጥ ነበር። ከዚያ ባንክ ይሄ ነገር ወልዶላችኋል ብለው ይሰጡናል፣ ወይም አብረው ይደምሩታል ገንዘቡ ጋር። እነሱ የወለዱ ወለድ አልባውን ልዩነት ስለማያውቁ፣ እኛ ሙስሊሞች ምን እናደርገው ነው? አውጡትና ለድሆች ስጡ። ለድሆች፣ በሰፈራችሁ ላሉት ድሆች፣ በየአካባቢው ለምታውስቷቸው ድሆች። ለሙስሊሞች አዎ፣ ለሙስሊሞች ምን ችግር አለው? ጠይብ እናንተ ለነሱ ይሄ ገንዘብ ሐራም አይደለም፣ ለእናንተ ነው ሐራሙ። ለእናንተ መጠቀም ነው ሐራሙ። በዚህ መልኩ ማትረፋችሁ ነው ሐራሙ። ያተረፋችሁበት ዋናው ምክንያት ገንዘብ ቤታችሁ ማስቀመጥ ስለማትችሉ ባንክ ላይ መኖር ስላለበት ባንክ እንዲሆን ስለተገደርን ነው። ከዚያ ውጭ ያለው ግን ለምን ለማን ይሰጠት? ለማንም ድሃ መስጠት ትችላላችሁ። ለሁሉም፣ ለሙስሊሙም ሙስሊም ላልሆነውም። ለሙስሊሙ መስጠት አይፈቀድም መስሎት በጣም የሚቸጋገር ሰው አለ። በፍጹም በሙስሊሞችም ቢሰጥ ምንም ችግር የለውም። ጠይብ አልሐምዱሊላህ። ድምፁ ምን ሆነ? እኔ ጋ ድምፅ ችግር አለ። ቢአይ ሸይን ይህን ዓሽር ዚልሕጃን በምንድን ነው ማሳለፍ ያለብን የሚል ጥያቄ አለ። ቢአይ ሸይን ነግተኒሙ ዓሽረ ዚልሕጃ። እንግዲህ ማንም ሙስሊም የሆነ አጅሩም እንዳ ከፍ ያለ ነገር በጣም እስላምን ልናውቅ በሚገባው ሊጠቅመን በሚችል ነገር በዲናችን ከፍተኛ ነገር ያለው ነገር ስንሰማ ሁላችንም የምናስበው ምን ብናደርግ ነው ብለን መጠየቅ አለብን። ምን ልናደርግበት ነው የሚገባን? እዚህ ዓሽሩ ዚልሕጃ ውስጥ በጣም በዋነኝነት ተውበት ማድረግ ያስፈልገናል። በተውበት ሁላችንም ወደ አላህ ስብሓነሁ ወተዓላ በምር መመለስ ያስፈልገናል። እንግዲህ ይህንን ብቻ አይደለም፣ ረመዳን ላይም ሌሎችም ቀናቶች ላይ እንዲሁ የዒባዳ እጥፍ ድርብ የሚሆንበት አጋጣሚ ሲደረግ የመጀመሪያ ፋይዳው ውጤታማ የሆነው ተውበትን ማስቀደም ያስፈልጋል። ተውባ እንግዲህ العزم على كيد على الرجوع إلى الله، ففي التوبة فلاح للعبد في الدنيا والآخرة። አላህ سبحانه وتعالى وتوبوا إلى الله جميعا أيها المؤمنون لعلكم تفلحون። እናንተ ትክክለኛ አማኞች የሆናችሁ ሁሉ ወደ አላህ ስብሓነሁ ወተዓላ ተመለሱ። ሁላችሁም ጥርግ ብላችሁ ወደ አላህ ስብሓነሁ ወተዓላ ግቡ፣ ለዓለኩም ቱፍሊሑን ነፃ ትወጡ እንዳይላል አላህ። ሁለተኛው እነዚህን ወራቶች መጠቀም አለብኝ በሚል በቁርጠኝነት መነሳት ያስፈልጋል። አንዳንዱ እንደተወላወለ ነገ ልጹም ይሁን አልጹም ይሁን፣ ነገ እንዲህ ያለ ኸይር ነገር ልስራ ይሁን አልስራ ይሁን እያለ ጊዜው ያልፍበታል። እነዚህ ቀናቶች እንደ ረመዳን 30 ቀኖች አይደሉም፣ 10 ቀኖችም አይደሉም፣ ራሱ 9 ቀኖች ናቸው። እነዚህ 9 ቀኖች እያለፉ ነው። በተለይ ጾምን በተመለከተ 9 ቀን ብቻ ነው የሚፈቀደው። 10ኛው ቀን ሌላ ኸይር ስራ ነው እንጂ ጾም የሚባል ነገር አይሆንም። ከጾምም ሌላ ያሉትን ዒባዳዎች በዚህ በረመዳን ማነው በዚህ በዐሽር ዙልሕጃ የሚደረጉ ነገሮች ሳያመልጡን ይህን ጊዜ እንድረስባቸው እና ጃድ መሆን ያስፈልጋል። ጃድ መሆን እውነተኛ ሆኖ መቅረብ ያስፈልጋል። ብዙዎቹ በጣም የሚጨናነቁት በዒባዳችን ጠንካራ የምንላቸው ሰዎች እንዲህ ሲወላወሉ ብዙ ጊዜ ያመልጣቸዋል። فينبغي العزم الجاد على اغتنام هذه الأيام. አላህ ስብሓነሁ ወተዓላ والذين جاهدوا فينا لنهدينهم سبلنا፣ እነዚያ በእኛ ጉዳይ ላይ በእኛ መንገድ ላይ የሚጠናከሩ ሰዎች መንገዱን እንመራቸዋለን፣ እናሳያቸዋለን ይላል አላህ ስብሓነሁ ወተዓላ። መንገዱን የሚያሳየን መቼ ነው? እኛ ስንጠናከር። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን ብለዋል? አላህ እንዲህ አለ አሉ፣ ስንዝር ከቀረበኝ እኔ ክንድ ቀርበዋለሁ፣ ክንድ ከቀረበኝ ሁለት ክንድ ያህል ቀርበዋለሁ ብሏል አላህ። ለዚህ ነው እንግዲህ እኛ እንደ ሙስሊም ማሰብ ያለብን፣ የዒባዳችንን ማሰብ ማጠንከር ያለብን፣ በእንዲህ ያለ ጊዜ ሳያመልጠን እድሉን ቁርጥ አድርገን ወደ ስራው መግባት መቻል አለብን። ለኸይር ስራ በሮች፣ ለኸይር ስራ ብዙ መንገዶች እንዳሉ ሁሉ ወንጀሎችም ከአላህ ስብሓነሁ ወተዓላ ለማራቅ ዋና ምክንያቶች ናቸው። የአላህ ረሕመት እንዳይቀርባቸው፣ የሰው ልጅ ከአላህ ረሕመት ጋር ተራርቆ ከአላህ ስብሓነሁ ወተዓላ ጋር እንዲጣላ የሚያደርጉት ወንጀሎች ናቸው። ስለዚህ በእነዚህ በዐሽሩ ዚልሕጃም ሆነ በሌሎች ቀኖች ጥፋቶቻችንን ወንጀሎቻችንን በአቅማችን ያህል መቀነስ ያስፈልጋል። እንዲሁም መቀነስ ሳይሆን ሙሉ በሙሉ ማጥፋት ማሰብ ያስፈልጋል። እነዚህን ማጥፋት የቻለ ሰው ከአላህ ስብሓነሁ ወተዓላ ትሩፋቱ አይለየውም። ዓሽሩ ዚልሕጃ እንዲህ የምንጨነቅባቸው ቀኖች አላህ ስብሓነሁ ወተዓላ ወለያሊን ዐሽሪ ወልፈጅሪ ወለያሊን ዐሽሪ በማለት የማለበት መሆኑን ጅምሁር አልሙፈሲሪን ወደዚህ ያደላሉ። እብኑ ከሲር እንዲያውም ሰሒሁ ቀውል ይሄው ነው ይላል። ወለያሊን ዐሽሪ ማለት ዓሽር ዚልሕጃ ማለት ነው። በእነሱ ነው የማለው አላህ። አልዓዚም ላ ዩቅሲም ኢላ ቢዓዚም። እኛ ታዲያ የእነዚህን ቀኖች ትልቅነት ከምን ተረዳን ከተባለ አላህ እንዲህ አንስቶ ከማለባቸው ቁም ነገረኛ ቀኖች ቢሆኑ ነው። አልአያሙ አልመዕሉማት አለቲ ሸረዐ አላሁ ፊሃ ዚክረህ፣ አላህ ስብሓነሁ ወተዓላ በሰፊው በብዛት እንዲወሳ የፈለገበት ቀናቶችም ናቸው። ሰላም አለይኩም። አልሐምዱሊላህ ረቢል ዓለሚን። አይዋ። ስለወለዳው
ወለድ አጋጣሚ በደንብ አስተምሯል ነበረና ከዚህ ቀደም ባለማወቅ የተበላ ወለድ አሁን
አሁን እሺ፣ አሁን ለምስኪኖች ነው የሚሰጠው። ታዲያ እንዲህ ያሉ ገንዘቦች እኮ መቼም አይቃጠሉ፣ ሳት አይወረወሩ ሜዳ ላይ የሚሰጡት ለድሆች ነው። የድሆች ቀለብ ነው ይሄ። እንዲህ ያለው ቦታው የድሆች ነውና ለድሆች ነው መስጠት፣ ለሙስሊሞችም ድሆች ቢሆን። ጀዛከላህ ኸይር። መርሐባ ባረከላሁ ፊክ። ከዙልሕጃ ወር የምንችለውን መጾም ይቻላል ወይ የምትል ቢንት ናሲር ኑር ኑራ እንደዚህ ትላለች። አዎ፣ ዙልሕጃ 10ሩን ወይም 9ኙን መጾም በጣም የተወደደ ነው። አይ ከዚህ መካከል 9ኙን ብቻ ጾማለሁ ብትይ ትችያለሽ። ከዚህ መካከል 7ቱን፣ 8ቱን፣ 9ኙን አድርጌ ልጾም እችላለሁ፣ ወይም ደግሞ ከ1 እስከ 10 እስከ 9 ድረስ ያለውንም እጾማለሁ ማለት ይቻላል። ይህ ምንም ችግር የለውም። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ጾም እንዳሳዩን ሁሉ ትክክለኛው ቀኑ ይህን ያህል ብቻ ነው የሚል ነገር የለም። ናም። ጠይብ። አፍደሉ አያሚ ዱንያ፣ በዱንያ ላይ ከሚያልፉ ቀናቶች ሁሉ ምርጡ ቀን የትኛው ነው? የረመዳን ቀኖች አይደለም፣ የአሹራ ቀኖችም አይደለም። አፍደሉ አያሚ ዱንያ አያሙ ዐሽሪ ዚልሕጃ፣ የዚልሕጃ አስሮቹ ናቸው። አፍደሉ አያሚ ዱንያ፣ ፈድሉ አያሚ ዱንያ አያም አልዑሽሪ ያዕኒ ዐሽሪ ዚልሕጃ። ቂለ ወላ ምስለሁነ ፊ ሰቢልላህ፣ ቃለ ወላ ምስለሁነ ፊ ሰቢልላህ ኢላ ረጁሉን ገፈረ ወጅሀሁ ቢቱራብ፣ ዐፈረ ወጅሀሁ ቢቱራብ ነው የሚሆነው። ዐፈረ ወጅሀሁ ቢቱራብ ማለቱ ነው። ዓሽሩ ዚልሕጃን ምንም የሚመስላቸው የለም ወይ? ፈድሉ አያሚ ዱንያ አያም አልዓሽሪ፣ ዓሽሩ ዚልሕጃ ከአያም ዱንያ ያለው ብላጫ ተመሳሳይ እንኳን የላቸውም። እዚያም ሄደው የላቸውም አሏቸው። አፈሩን ፊቱን በአፈር የለቀለቀ ሰው ሲቀር እንጂ ኢላ ረጁሉን ዐፈረ ወጅሃሁ ፊ ሰቢልላህ። ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። አይናገርም። ጥያቄውን አልጻፉም። በዙልሕጃ ወር ውስጥ መሰራት ካለባቸው ነገሮች ወይም ማወቅ ካለብን አንዱ አላህ ስብሓነሁ ወተዓላ በቁርአን አያመ መዕሉማት ብሎናል። አያመ መዕሉማት እነዚያ የታወቁ ቀኖች ማለት እነዚህ ናቸው። ስለዚህ ምን አድርጓል አላህ? ወየዝኩሩ ስመላሂ ዐለይሃ ፊ አያሚን መዕሉማት ዐላ ማ ረዘቀሁም በሂመቲል አንዓም። አያመ መዕሉማት ከሰለፊያውም ከሱፍያውም ከሁሉም ቡድን ይህንን የሚኸልፍ የለም። አያመ መዕሉማት ማለት ዓሽሩ ዚልሕጃ ነው ብለዋል። ዓሽሩ ዚልሕጃ ከሆነ ደግሞ እነዚህ ቀኖችን እህቲማም አድርጎባቸው ማለታቸው ነው ነቢዩ ሰለላሁ ዐለይሂ ወሰለም። አነ ፊሃ የውመ ዓረፋ፣ ይህን ቀን እነዚህን ቀናቶች ካስከበራቸው ትልቁ አንዱ የዓረፋ ቀን እዚያን ቀን ነው የሚውለው። ወየውመ መግፊረት ዙኑብ የወንጀል መማሪያ ነው የውመ ዓረፋ። ወየውመ ልዕትቅ ሚነ ኒራን ከእሳት ነፃ መውጫም ነው። ወለው ለም የኩን ፊ ዐሽሪ ዚልሕጀቲ ኢላ የውመ ዓረፋ ለከፋ ዛሊከ ፈድለን። ዙልሕጃ ወር ውስጥ ዓረፋ ቀን ብቻ ቢኖር የበለጠ እንዲከበር ያደርገው ነበረ። ከዚህ አያንስም። አን አፍዶል የውም ዓረፋ ወሀዲ ነቢይ ሰለላሁ ዐለይሂ ወሰለም ፊ ሲራት አልሐጅ። ይኸው የውመ ዓረፋን ዓረፋ አጠገብ ቆሞ መዋሉ፣ እንደዚሁም ደግሞ አረፋ ላይ መቆም አልቻልኩም ብሎ ሌላን ሰው ተክቶ የሄደ ሰው፣ ሱብሓነላህ። አነ ፊሃ የውመ ነሕር፣ የማረጃው ቀንም አለበት። እዚያው የማረጃው ቀንም አለ። ምክንያቱም የማረጃው ቀን የውም ነሕር ነውና የውም ነሕር እሱ ይኖራል። የውም ነሕር የነበረውን ነገርም አረጋለሁ ካለ ይቸገራል እሱ። ቢአነሃ አፍደሉ አያም ዱንያ ወአነሃ የውሙ ዓረፋ፣ ያቺ የአላህ ቀን የምንላት እነዚህ ቀኖች የውም ዓረፋ ራሱ ነው ወይም ዓረፋ በውስጡ ስላለ ነው እንደተከበረው። ويوم عرفة يوم الحج الأكبر ويوم مغفرة الذنوب ويوم العتق من النيران። የዓረፋ ቀን ታላቁ የሐጅ ቀን የሚባለው እሱ ነው። እንግዲህ መሬትም የፈለገ ሰው እዚያ ነው መሆን ያለበት። ويوم مغفرة الذنوب የወንጀል መማሪያም ነው። ويوم አቡ ሁረይራ። السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهديه الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبد الله ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. የተከበራችሁ የአፍሪካ ቲቪ ተከታታዮች፣ የአላህ ስብሓነሁ ወተዓላ ፍቃዱ ሆኖ እድሜያችንን አርዝሞ ሰላማችንን ጠብቆልን አላህ ጤናችንን አሟልቶልን ይሄው ለዓሽሩ ዚልሕጃ ደረስን። ዓሽሩ ዚልሕጃ የደረሰ ሰው ትልቅ እድል ትልቅ አጋጣሚን ያገኘ ነው። ስለዚህ የዛሬው ፕሮግራማችን የሚሆነው ከዓሽሩ ዚልሕጃ ጋር በይበልጥ ግንኙነት ያላቸውን ነገሮች ነው የምናነሳው። ከዚያ ውጭ ያሉትንም ነገሮች አናይም ማለት አይደለም። በይበልጥ ግን ከአስርቶ ቀኖች አስርቶ ቀናት እየተባሉ የሚነገርላቸው እነዚህ 10 ቀናቶች ዛሬ ሶስተኛ ቀን ላይ ደርሰናል። የቀሩትን ቀናቶችም እንዴት እንጠቀም፣ አሁን ያሉትንም እንዴት ተጠቀምንባቸው የሚለውን ነገር አብረን እናወራለን ኢንሻአላህ። ጀዛኩሙላሁ ኸይረን። በስልክ መደወል ትችላላችሁ። በሌሎችም መገናኛ በጽሁፍም መላክ ትችላላችሁ። በጽሁፍም ልትልኩ ትችላላችሁ። ባረከላሁ ፊኩም። ዙልሕጃ የዙልሕጃ ወር የዓመቱ የወራት መጨረሻ ነው። ዙልሕጃ ማለት ሐጅ የሚደረግበት ማለት ነው። የሐጅ ወራት ማለት ነው። የሐጅ ተግባር የሚፈጸምበት ማለት ነው። የሐጅ ወራት ከዚህ ጀምሮም ወይም የሐጅ ቀናቶች ከዚህ ጀምሮም የሚጀምሩ ቢሆኑም በይበልጥ ግን ዋናው ተግባሩ የሚፈጸመው በዚህ ወር ላይ ነው። ዙልሕጃ ወር ላይ ነው። የዙልሕጃ ወር አንድ ካለበት ጀምሮ ሐጅ ለሚያደርጉትም ለማያደርጉትም ከሐጅ ላይ ተግባሩ ላይ ደርሶ ጠዋፍና ሰዒ እንዲሁም ውቁፍ አረፋና ሙዝደሊፋ ሌላም ሌላም ከመደረጉ በፊት ብዙ አጅር የሚያስገኙ ቀኖች እንደሆኑ ነቢ ዓለይሂ ሰላቱ ወሰላም አስተምረውናል። ከዚሁ በፊት ግን ልናወራ ልናየው የሚገባን የአላህ ስብሓነሁ ወተዓላ ፈድሉና ትሩፋቱ ለእኛም ወደር የለውም። በየጊዜው የተለያዩ አጋጣሚዎችን ብዙ አጅር የሚገኝባቸውን ብዙ ኸይር የሚያመጡትን አጋጣሚዎች ይሰጠናል አላህ። አንዳንድ ጊዜ በተግባሩ፣ በሌላ ጊዜ ደግሞ በቀኑ፣ በሌላ ጊዜ ደግሞ ቦታው። ተግባሩን ካየን አንድ ተግባር ሰርተን እጥፍ ድርብ አጅር የሚያስገኝ ስራ ይከፍትልናል አላህ። ለምሳሌ أنا وكافل اليتيم كهاتين في الجنة፣ ነቢዩ ዓለይሂ ሰላቱ ወሰላም እኔና የቲም ተንከባካቢ የቲም አሳዳጊ በጀነት ውስጥ እንዲህ ነን። በሌላው ደግሞ ነቢዩ ዓለይሂ ሰላቱ ወሰላም በቀን ከፈርዱ ሰላቶች ውጪ 12 ረክዓዎችን የሰገደ ሰው بنى الله له بيتا في الجنة።
አላህ በጀነት ህንፃ ይገነባለታል፣ ቤት ይሰራለታል አሉን ነቢ ዓለይሂ ሰላቱ ወሰላም። አንድ ጊዜ ለእኔ ሶለዋት ያለ ሰው አሉ 10 ሰጠዋለሁ። እንግዲህ አንድ በ10 በቋሚነት 10 ጊዜ ሶለዋት ብትል 100 አጅር የምታገኝበት ማለት ነው። ይሄ በተግባር የመጣ ነው። በቦታ ካየን መካ የሚሰገድ ሶላት ከሌላ ቦታ ከሚሰገደው በ100,000 ይበልጣል። ب100,000። መዲና መስጂድ ውስጥ የሚሰገደው ሰላት ሌላ መስጂድ ውስጥ ከሚሰገድ በ1,000 ይበልጣል። ይሄ እንግዲህ አንድ በ1,000። ሌላው ሶላት ጀማዓ የሚሰግድ ሰው ጀማዓ ከማይሰግደው ብቻውን ከሚሰግደው ب27 ደረጃ 27 እጥፍ አለው፣ 27 አጅር አለው፣ ተጨማሪ አለው ብቻውን ከሰገደው። ይህንንና እነዚህ መሰሎቻቸውን ስናይ ተግባሮችን በተመለከተ ቦታዎችን በተመለከተ እናያለን። ቀናቶች ሲሆኑ ቀኖችን ለምሳሌ ليلة القدر خير من ألف شهر፣ ከ1000 ወር የበለጠ የአንድ ቀን ዒባዳ የሚበልጥበት ቀን አለ ብሎ ነገረን አላህ። በዙልሕጃ አስሮቹ ላይ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ما من أيام العمل الصالح فيه خير وأحب إلى الله من هذه الأيام العشر، يعني عشر ذي الحجة. قالوا ولا الجهاد يا رسول الله؟ قال ولا الجهاد في سبيل الله، جهاد في سبيل الله إلا رجل خرج بنفسه وماله ولم يرجع بشيء። አንድ ኸይር ስራ በአጅር በምንዳ በክፍያ ከነዚህ 10 ቀናቶች የበለጠ ምንዳ ክፍያ የሚከፈልበት ቀን የለም አሉ። እንዲህ ያለን ይህንን አጅር የሚያገኝ ሰው ማንም የለም አሉ። ወለል ጂሃዱ ያ ረሱላላህ፣ ጂሃድም ቢሆን አዎ ምናልባት ራሱንም ንብረቱንም ወደ ጂሃድ ይዞ ሄዶ ምንም አንድም ሳይመለስ ሩሁም ሳይመለስ ገንዘቡም ሳይመለስ የቀረ ሰው ሲቀር በሚል በሚገርም ሐዲስ ገለጹት ነቢ ዓለይሂ ሰላቱ ወሰላም። ስለዚህ ይህንን እነዚህን ቀናቶች አሁን ባለንበት ሳያመልጡን እንዴት እንጠቀምባቸው ነው። አይሻ አህመዲ ኡስታዝ፣ ጥያቄ የኔ በወለድ መልክ ያጠራቀመን ገንዘብ ለማን ነው መስጠት ያለብኝ ይመልሱልኝ ትላለች። በመሰረቱ በወለድ ገንዘብ ልታስቀምጡ አይገባም። ሪባ ወለድ ከከባኢር ዙኑብ ከታላላቅ ወንጀሎች አንዱ ነው። ወለድ ውስጥ ሆን ብላችሁ እያወቃችሁ ልትገቡ አይገባም። አንዳንድ ጊዜ እንግዲህ ባለፈው ዘመን እንደነበረው አሁን አልሐምዱሊላህ እስላማዊ ነፃ ባንኮች ስለተከፈቱ ይሄ ዑዝር የለም። ቀደም ሲል ግን በነበርንበት ሁኔታ የወለድ አልባ ባንኮች ባጠገባችን ስላልነበሩ ገንዘብ ደግሞ ቤታችን ይዘን መቀመጥ ስለሌለብን በየባንኩ እናስቀምጥ ነበር። ከዚያ ባንክ ይሄ ነገር ወልዶላችኋል ብለው ይሰጡናል፣ ወይም አብረው ይደምሩታል ገንዘቡ ጋር። እነሱ የወለዱ የወለድ አልባውን ልዩነት ስለማያውቁ፣ እኛ ሙስሊሞች ምን እናደርገው ነው? አውጡትና ለድሆች ስጡ። ለድሆች፣ በሰፈራችሁ ላሉት ድሆች፣ በየአካባቢው ለምታውስቷቸው ድሆች። ለሙስሊሞች አዎ ለሙስሊሞች ምን ችግር አለው? ጠይብ እናንተ ለነሱ ይሄ ገንዘብ ሐራም አይደለም፣ ለእናንተ ነው ሐራሙ። ለእናንተ መጠቀም ነው ሐራሙ። በዚህ መልኩ ማትረፋችሁ ነው ሐራሙ። ያተረፋችሁበት ዋናው ምክንያት ገንዘብ ቤታችሁ ማስቀመጥ ስለማትችሉ ባንክ ላይ መኖር ስላለበት ባንክ እንዲሆን ስለተገደርን ነው። ከዚያ ውጭ ያለው ግን ለምን ለማን ይሰጠት? ለማንም ድሃ መስጠት ትችላላችሁ። ለሁሉም፣ ለሙስሊሙም ሙስሊም ላልሆነውም። ለሙስሊሙ መስጠት አይፈቀድም መስሎት በጣም የሚቸጋገር ሰው አለ። በፍጹም በሙስሊሞችም ቢሰጥ ምንም ችግር የለውም።
ጠይብ፣ አልሐምዱሊላህ። ድምፁ ምን ሆነ? እኔ ጋ ድምፅ ችግር አለ። ቢአይ ሸይን ይህን ዓሽር ዚልሕጃን በምንድን ነው ማሳለፍ ያለብን የሚል ጥያቄ አለ። ቢአይ ሸይን ነግተኒሙ ዓሽረ ዚልሕጃ። እንግዲህ ማንም ሙስሊም የሆነ አጅሩም እንዳ ከፍ ያለ ነገር በጣም እስላምን ልናውቅ በሚገባው ሊጠቅመን በሚችል ነገር በዲናችን ከፍተኛ ነገር ያለው ነገር ስንሰማ ሁላችንም የምናስበው ምን ብናደርግ ነው ብለን መጠየቅ አለብን። ምን ልናደርግበት ነው የሚገባን? እዚህ ዓሽሩ ዚልሕጃ ውስጥ በጣም በዋነኝነት ተውበት ማድረግ ያስፈልገናል። በተውበት ሁላችንም ወደ አላህ ስብሓነሁ ወተዓላ በምር መመለስ ያስፈልገናል። እንግዲህ ይህን ብቻ አይደለም፣ ረመዳን ላይም ሌሎችም ቀናቶች ላይ እንዲሁ የዒባዳ እጥፍ ድርብ የሚሆንበት አጋጣሚ ሲደረግ የመጀመሪያ ፋይዳው ውጤታማ የሆነው ተውበትን ማስቀደም ያስፈልጋል። ተውባ እንግዲህ العزم على كيد على الرجوع إلى الله، ففي التوبة فلاح للعبد في الدنيا والآخرة. الله سبحانه وتعالى وتوبوا إلى الله جميعا أيها المؤمنون لعلكم تفلحون። እናንተ ትክክለኛ አማኞች የሆናችሁ ሁሉ ወደ አላህ ስብሓነሁ ወተዓላ ተመለሱ። ሁላችሁም ጥርግ ብላችሁ ወደ አላህ ስብሓነሁ ወተዓላ ግቡ፣ ለዓለኩም ቱፍሊሑን ነፃ ተወጡ እንዳይላል አላህ። ሁለተኛው እነዚህን ወራቶች መጠቀም አለብኝ በሚል በቁርጠኝነት መነሳት ያስፈልጋል። አንዳንዱ እንደተወላወለ ነገ ልጹም ይሁን አልጹም ይሁን፣ ነገ እንዲህ ያለ ኸይር ነገር ልስራ ይሁን አልስራ ይሁን እያለ ጊዜው ያልፍበታል። እነዚህ ቀናቶች እንደ ረመዳን 30 ቀኖች አይደሉም፣ 10 ቀኖችም አይደሉም፣ ራሱ 9 ቀኖች ናቸው። እነዚህ 9 ቀኖች እያለፉ ነው። በተለይ ጾምን በተመለከተ 9 ቀን ብቻ ነው የሚፈቀደው። 10ኛው ቀን ሌላ ኸይር ስራ ነው እንጂ ጾም የሚባል ነገር አይሆንም። ከጾምም ሌላ ያሉትን ዒባዳዎች በዚህ በረመዳን ማነው በዚህ በዓሽር ዚልሕጃ የሚደረጉ ነገሮች ሳያመልጡን ይህን ጊዜ እንድረስባቸው እና ጃድ መሆን ያስፈልጋል። ጃድ መሆን እውነተኛ ሆኖ መቅረብ ያስፈልጋል። ብዙዎቹ በጣም የሚጨናነቁት በዒባዳችን ጠንካራ የምንላቸው ሰዎች እንዲህ ሲወላወሉ ብዙ ጊዜ ያመልጣቸዋል። فينبغي العزم الجاد على اغتنام هذه الأيام. الله سبحانه وتعالى والذين جاهدوا فينا لنهدينهم سبلنا፣ እነዚያ በእኛ ጉዳይ ላይ በእኛ መንገድ ላይ የሚጠናከሩ ሰዎች መንገዱን እንመራቸዋለን፣ እናሳያቸዋለን ይላል አላህ ስብሓነሁ ወተዓላ። መንገዱን የሚያሳየን መቼ ነው? እኛ ስንጠናከር። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን ብለዋል? አላህ እንዲህ አለ አሉ፣ ስንዝር ከቀረበኝ እኔ ክንድ ቀርበዋለሁ፣ ክንድ ከቀረበኝ ሁለት ክንድ ያህል ቀርበዋለሁ ብሏል አላህ። ለዚህ ነው እንግዲህ እኛ እንደ ሙስሊም ማሰብ ያለብን የዒባዳችንን ማሰብ ማጠንከር ያለብን በእንዲህ ያለ ጊዜ ሳያመልጠን እድሉን ቁርጥ አድርገን ወደ ስራው መግባት መቻል አለብን። ለኸይር ስራ በሮች ለኸይር ስራ ብዙ መንገዶች እንዳሉ ሁሉ ወንጀሎችም ከአላህ ስብሓነሁ ወተዓላ ለማራቅ ዋና ምክንያቶች ናቸው። የአላህ ረሕመት እንዳይቀርባቸው የሰው ልጅ ከአላህ ረሕመት ጋር ተራርቆ ከአላህ ስብሓነሁ ወተዓላ ጋር እንዲጣላ የሚያደርጉት ወንጀሎች ናቸው። ስለዚህ በእነዚህ በአሽሩ ዚልሕጃም ሆነ በሌሎች ቀኖች ጥፋቶቻችንን ወንጀሎቻችንን ያህል መቀነስ ያስፈልጋል። እንዲሁም መቀነስ ሳይሆን ሙሉ በሙሉ ማጥፋት ማሰብ ያስፈልጋል። እነዚህን ማጥፋት የቻለ ሰው ከአላህ ስብሓነሁ ወተዓላ ትሩፋቱ አይለየውም። ዓሽሩ ዚልሕጃ እንዲህ የምንጨነቅባቸው ቀኖች አላህ ስብሓነሁ ወተዓላ ወለያሊን ዓሽሪ ወልፈጅሪ ወለያሊን ዓሽሪ በማለት የማለበት መሆኑን ጅምሁር አልሙፈሲሪን ወደዚህ ያደላሉ። እብኑ ከሲር እንዲያውም ሰሒሁ ቀውል ይሄው ነው ይላል። ወለያሊን ዓሽሪ ማለት ዓሽር ዚልሕጃ ማለት ነው። በእነሱ ነው የማለው አላህ። አልዓዚም ላ ዩቅሲም ኢላ ቢዓዚም። እኛ ታዲያ የእነዚህን ቀኖች ትልቅነት ከምን ተረዳን ከተባለ አላህ እንዲህ አንስቶ ከማለባቸው ቁም ነገረኛ ቀኖች ቢሆኑ ነው። አልአያሙ አልመዕሉማት አለቲ ሸረዐ አላሁ ፊሃ ዚክራ፣ አላህ ስብሓነሁ ወተዓላ በሰፊው በብዛት እንዲወሳ የፈለገበት ቀናቶችም ናቸው። ሰላም አለይኩም።
ወዐለይኩም ሰላም ወረሕመቱላህ።
አልሐምዱሊላህ ረቢል ዓለሚን።
ጥያቄ ነበረኝ።
አይዋ።
ጥያቄው እንትን ነበር፣ ስለ ወለድ።
ስለወለድ። አዎ።
ወለድ አጋጣሚ በደንብ አስተምሯል ነበረና ከዚህ ቀደም ባለማወቅ የተበላ ወለድ አሁን ለምስኪኖች መስጠት ይቻላል?
አሁን እሺ፣
አዎ፣ ለምስኪኖች መስጠት ይቻላል?
አዎ ለምስኪኖች ነው የሚሰጠው። ታዲያ እንዲህ ያሉ ገንዘቦች እኮ መቼም አይቃጠሉ ሳት አይወረወሩ ሜዳ ላይ የሚሰጡት ለድሆች ነው። የድሆች ቀለብ ነው ይሄ። እንዲህ ያለው ቦታው የድሆች ነውና ለድሆች ነው መስጠት፣ ለሙስሊሞችም ድሆች ቢሆን። ጀዛከላህ ኸይር። መርሐባ ባረከላሁ ፊክ። ከዙልሕጃ ወር የምንችለውን መጾም ይቻላል ወይ የምትል ቢንት ናሲር ኑር ኑራ እንደዚህ ትላለች። አዎ ዙልሕጃ 10ሩን ወይም 9ኙን መጾም በጣም የተወደደ ነው። አይ ከዚህ መካከል 9ኙን ብቻ ጾማለሁ ብትይ ትችያለሽ። ከዚህ መካከል 7ቱን፣ 8ቱን፣ 9ኙን አድርጌ ልጾም እችላለሁ ወይም ደግሞ ከ1 እስከ 10 እስከ 9 ድረስ ያለውንም እጾማለሁ ማለት ይቻላል። ይህ ምንም ችግር የለውም። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ጾም እንዳሳዩን ሁሉ ትክክለኛው ቀኑ ይህን ያህል ብቻ ነው የሚል ነገር የለም። ናም። ጠይብ፣ አፍደሉ አያም ዱንያ፣ በዱንያ ላይ ከሚያልፉ ቀናቶች ሁሉ ምርጡ ቀን የትኛው ነው? የረመዳን ቀኖች አይደለም፣ የአሹራ ቀኖችም አይደለም። አፍደሉ አያም ዱንያ አያሙ ዓሽሪ ዚልሕጃ፣ የዚልሕጃ አስሮቹ ናቸው። አፍደሉ አያም ዱንያ፣ ፈድሉ አያም ዱንያ አያም አልዕሽሪ ያዕኒ ዓሽሪ ዚልሕጃ። ቂለ ወላ ምስለሁነ ፊ ሰቢልላህ፣ ቃለ ወላ ምስለሁነ ፊ ሰቢልላህ ኢላ ረጁሉን ገፈረ ወጅሀሁ ቢቱራብ፣ ዓፈረ ወጅሀሁ ቢቱራብ ነው የሚሆነው። ዓፈረ ወጅሀሁ ቢቱራብ ማለቱ ነው። ዓሽሩ ዚልሕጃን ምንም የሚመስላቸው የለም ወይ? ፈድሉ አያም ዱንያ አያም አልዓሽሪ፣ ዓሽሩ ዚልሕጃ ከአያም ዱንያ ያለው ብላጫ ተመሳሳይ እንኳን የላቸውም። እዚያም ሄደው የላቸውም አሏቸው። አፈሩን ፊቱን በአፈር የለቀለቀ ሰው ሲቀር እንጂ ኢላ ረጁሉን ዓፈረ ወጅሃሁ ፊ ሰቢልላህ። ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። አይናገርም፣ ጥያቄውን አልጻፉም።
በዙልሕጃ ወር ውስጥ መሰራት ካለባቸው ነገሮች ወይም ማወቅ ካለብን አንዱ አላህ ስብሓነሁ ወተዓላ በቁርአን አያም መዕሉማት ብሎናል። አያም መዕሉማት እነዚያ የታወቁ ቀኖች ማለት እነዚህ ናቸው። ስለዚህ ምን አድርጓል አላህ? ወየዝኩሩ ስመላሂ ዐለይሃ ፊ አያሚን መዕሉማት ዐላ ማ ረዘቀሁም በሂመቲል አንዓም። አያም መዕሉማት ከሰለፊያውም ከሱፍያውም ከሁሉም ቡድን ይህንን የሚኸልፍ የለም። አያም መዕሉማት ማለት ዓሽሩ ዚልሕጃ ነው ብለዋል። ዓሽሩ ዚልሕጃ ከሆነ ደግሞ እነዚህ ቀኖችን እህቲማም አድርጎባቸው ማለታቸው ነው ነቢዩ ሰለላሁ ዐለይሂ ወሰለም። አነ ፊሃ የውመ ዓረፋ፣ ይህን ቀን እነዚህን ቀናቶች ካስከበራቸው ትልቁ አንዱ የዓረፋ ቀን እዚያን ቀን ነው የሚውለው። ወየውመ መግፊረት ዙኑብ የወንጀል መማሪያ ነው የውመ ዓረፋ። ወየውመ ልዕትቅ ሚነ ኒራን ከእሳት ነፃ መውጫም ነው። ወለው ለም የኩን ፊ ዓሽሪ ዚልሕጀቲ ኢላ የውመ ዓረፋ ለከፋ ዛሊከ ፈድለን። ዙልሕጃ ወር ውስጥ ዓረፋ ቀን ብቻ ቢኖር የበለጠ እንዲከበር ያደርገው ነበረ። ከዚህ አያንስም። አን አፍዶል የውም ዓረፋ ወሀዲ ነቢይ ሰለላሁ ዐለይሂ ወሰለም ፊ ሲራት አልሐጅ። ይኸው የውመ ዓረፋን ዓረፋ አጠገብ ቆሞ መዋሉ፣ እንደዚሁም ደግሞ አረፋ ላይ መቆም አልቻልኩም ብሎ ሌላን ሰው ተክቶ የሄደ ሰው ሱብሓነላህ። አነ ፊሃ የውመ ነሕር የማረጃው ቀንም አለበት። እዚያው የማረጃው ቀንም አለ። ምክንያቱም የማረጃው ቀን የውም ነሕር ነውና የውም ነሕር እሱ ይኖራል። የውም ነሕር የነበረውን ነገርም አረጋለሁ ካለ ይቸገራል እሱ። ቢአነሃ አፍደሉ።